ብርሃኑ አበራ እባላለሁ። ከሰራተኛና ማህበራዊ ጉዳይ ሚኒስቴር የውጭ ሀገር ስራ ስምሪት ዋና ዳይሬክተር ነኝ። የዛሬውን ፕሮግራም አዘጋጅቶ ባለድርሻ አካላትን በመጋበዙ እኛም ከሰራተኛና ማህበራዊ ጉዳይ ሚኒስቴር ያው አንዱ ባለድርሻ አካላት በመሆናችን በመጋበዛችን እያመሰገንኩኝ፣ እንደተባለው ከሁሉም በላይ ሕግ ነው። ከሕግ በላይ ማንም የለም። እንደሚታወቀው ያው everywhere በየቦታው በተለያየ መልኩ ሕግን ለመጣስ የሚሞክሩ በርካታ ድርጊቶች አሉ። የህዝቡም አንዱ እና ዋናው ጥያቄ የህግ የበላይነት እንዲከበር ነው። የህግ የበላይነትን ከማስከበር አኳያ እንግዲህ አንዱ ትልቁን ሚና የሚጫወተው ያው ጠቅላይ አቃቢ ሕግም በዋነኛነት እንዳለ ሆኖ ሌሎች ደግሞ የፍትህ አካላቶችም እንደዚሁ ኃላፊነት አለባቸው። ዛሬ እንግዲህ የጠቅላይ አቃቢ ሕግ በዚህ ባደረገው ስብሰባ እንግዲህ ውይይቱ ገና አሁን የሚቀጥልም ቢሆን አሁን ባየነው የዝግጅት ምዕራፉ ላይ በተለይ ከእቅድ ዝግጅቱ አንጻር ሊነሱ የሚገባቸው እቅዶች አመላክቷል። ከነዚህ ውስጥም አንዱ እኔን more of የሚመለከተኝ ከህገወጥ የሰዎች ዝውውር አኳያ ያለው ነው። እንግዲህ እስካሁን ድረስ በነበረው አፈጻጸም ህገወጥ የሰዎች ዝውውርን መሰበር በሚገባው መልኩ እየተሰበረ አይደለም። አሁንም በተለያየ መልኩ እጃቸውን እያሰፉ የሚሰሩበት ሁኔታዎች ናቸው እያለ ያሉትም። ባለፈው አፈጻጸሞችንም እንዲሁ ስንከታተል በተለያየ መልኩ ኔትወርክ በመሆን መልኩ የሚሰራ ስራ በመሆኑ በአንድ ተቋም ብቻ ይሄ አይነት እኩይ ድርጊት ይሰበራል የሚል እምነት የለኝም። ስለዚህ እንደዚህ አይነት የህገወጥ የሰዎች ዝውውር መከላከል እንግዲህ በጋራና በቅንጅት በትብብር መሰበር ያለበት እኩይ ድርጊት ነው ብዬ ነው የምወስደው። ከዚህም አንዱ እንግዲህ የሰራተኛና ማህበራዊ ጉዳይ ሚኒስቴርም በተሰጠው አንዱ ኃላፊነት በህገወጥ የሰዎች ዝውውር ለህብረተሰቡ ግንዛቤ መስጠትና ግንዛቤ ማስጨበጥ ነው። ስለዚህ እኛም በ2013 እንግዲህ አንዱ የያዝነው ትልቁ እቅድ በ20,732 ቀበሌዎች ላይ የህብረተሰብ ንቅናቄ በመፍጠር ህብረተሰቡ ግንዛቤ እንዲያደርግ ነው፣ ግንዛቤ እንዲጨብጥ እንደ እቅድ ይዘናል። በዋነኛነት ይሄ እኛ አንዱ ከህገወጥ የሰዎች ዝውውርን በመከላከልና ህጋዊ ስራ ስምሪቱን በማሳለጥ የተያዘ እቅድ ነው። እንደ እቅድም እዚህ ጠቅላይ አቃቤ ህግም ቅድም አስቀምጦት ካያችሁት አንዱ ህጋዊ የሰዎች ዝውውርን በማበረታታት የስራ ስምሪቱን አፈጻጸም መከታተል የሚለው በዋነኛነት ከኛ ስራ ጋር የተያያዘ ስራ ስለሆነ ይሄ ስራ በጋራና በቅንጅት መሰራት አለበት። አሁንም በዚህ ሰዓት ማለት ይቻላል ህገወጥ የሰዎች ዝውውር እየተተገበረ ያለበት ሁኔታ ላይ ነን ያለ ነው። ይህም ማለት ለምሳሌ ያህል አሁን በኮቪድ ምክንያት border ኦች የተዘጉበት ሁኔታ ቢኖርም ተቀባይ ሀገራቶች ደግሞ ሰራተኛን የመቀበል እንትኖችን officially በኮቪድ ምክንያት የዘጉበትና ገና ባልተከፈተበት ሁኔታ በተባበሩት አረብ ኤሚሬትስ አካባቢ አሁን በረራ የተጀመረበት ሁኔታ ናቸው ያለው። እና አሁን በዚህ ሁኔታ ላይ አሁንም ህገወጥ የሰዎች አዘዋዋሪዎች በተለያዩ የቪዛ አይነቶች ማለት ከ employment ቪዛ ውጪ በቱሪስት ቪዛ በመሳሰሉት ነገር እየተንቀሳቀሱ ያሉበት ሁኔታ ላይ ነን ያለ ነው። በኋላም በውይይቱ ላይ አነሳዋለሁ ብዬ አንዱ የምጠብቀው ይሄ ጉዳይ ነው። ምክንያቱም ከአሁኑ ከመጀመሪያው ካልሰበርነው እና ካልቀጨነውና ለህዝቡ ደግሞ ማስተማሪያ ካላደረግነው እየተስፋፋ በመሄዱ ሄዶ ሄዶ ዜጎቻችንና ይጎዳል ብሎ የሀገራችንን image ንም የሚያበላሽ ስለሆነ እንዳልከው እንግዲህ ህገወጥ ድርጊቶች እንደተባለው በትብብርና በቅንጅት ሊከሽፉ የሚገቡ ናቸው። ስለዚህ ጠቅላይ አቃቤ ሕግ በተለይ አሁን ከህገወጥ የሰው ዝውውር የዚህ የትብብር ጥምረት ኃይሉ አለ የተቋቋመው፣ ይሄ ቶሎ ወደ ስራ መግባት አለበት። ይሄ በሚሆንበት ጊዜ በዛ ውስጥ ያሉ ባለድርሻ አካላቶች አሉ። እነዚህ ባለድርሻ አካላቶች ደግሞ የሚጠበቅባቸውን ስራ መተግበር አለባቸው። ይሄ በሚሆንበት ጊዜ በቅንጅት በሚሰራበት ጊዜ ውጤታማ ይሆናል የሚል እምነትና ተስፋ አለኝ። ስለዚህ በቀጣይ ይሄ እቅድ በሚተገበርበት ጊዜ፣ የጥምረቱ ስራ ወደ ተግባር በሚገባበት ጊዜ I hope ጥሩ ለውጦች እናያለን ብዬ አስባለሁ። እንደ ህብረተሰብም እንደዚህ ህግን ከማስከበር አኳያና ለህግ የበላይነት ደግሞ ተገዢ ከመሆን አንጻር ከህብረተሰቡ ብዙ የሚጠበቅባቸው ነገሮች አሉ። አንዱ ህገወጥነትን መጥላት ነው። ህገወጥነትን መጠየፍ ነው። ህብረተሰቡ ይህንን ግንዛቤ ሊያገኝ ይገባል። በተለያዩ ባለድርሻ አካላት ግንዛቤ ሊጨብጡ ይገባሉ። ከዛም ባሻገር ደግሞ መጥፎ ድርጊቶችን በሚያዩበት ጊዜ ደግሞ ለሚመለከቱ የፍትህ አካላቶችም በማሳወቅ ህግ የበላይነት የሚከበርበትን ሁኔታ ላይ ማጎልበትና ማበረታታት ይገባል የሚል እምነት አለኝ። ስለዚህ ህብረተሰቡም ለዚህ ተባባሪ ይሆናል እና መሆንም አለበት የሚል ነው ያለኝ አስተያየት።
ዘሪሁን ጴጥሮስ እባላለሁ። ከህዝብ ተወካዮች ምክር ቤት ከህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ። በዚህ በአዲሱ በጀት ዓመት ጠቅላይ አቃቤ ሕግ በተለይ የዜጎችን ሰብአዊ መብት ከማስከበር አኳያ፣ የሕግ በላይነትን ከማስከበር አኳያ የሁሉም ባለድርሻ አካላት ተሳትፎን ይጠይቃል። የሕግ በላይነት ማስከበር የአንድ ተቋም ድርሻ ብቻ አይደለም። ሁሉም ባለድርሻ አካላት የሚረባረቡበት፣ በዋናነት ግን መንግስት የሕግ በላይነትን የማስከበር ኃላፊነት እንዳለው ጭምር፣ ያንን የሕግ በላይነትን እያስከበረ ነገር ግን ህብረተሰቡን በሙላት እያሳተፈ እንግዲህ የታቀዱ እቅዶች አሉ። እንደ ጠቅላይ አቃቤ ሕግ እነዚህን ያቀዷቸውን እቅዶች በተለይ ከበጀት ዓመቱ እቅድ አኳያ የታቀዱ እቅዶችን በሚገባ በተለይ እስከ ታችኛው የህብረተሰብ ክፍል ድረስ ወርዶ እነዚህ እቅዶች ተግባራዊ የሚሆኑበት ሁኔታ ላይ በደንብ ትኩረት ሰጥቶ መስራት አለበት ነው የሚለው። ዜጎች ደግሞ የሰብአዊ መብትን ከማስከበር አኳያ የሁሉም ዜጎች ኃላፊነት ነው። የሰብአዊ መብት ጥሰት የሁሉም ዜጎች መብት ማለት ጥሰቱ እንዳይፈጸም ሁሉም ዜጎች ያንን ኃላፊነት መወጣት ስላለበት እኛም እንደ ምክር ቤት፣ እንደ ሕግና ፍትህ ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብአዊ መብቶች በየአካባቢው በሀገሪቱ ባሉት አካባቢዎች የሰብአዊ መብት እንዴት እየተተገበረ ነው የሚለውን ከህጉ አኳያ ያለውን እየመረመርን በድጋፍና ክትትል በቁጥጥር ስራዎች እንዲሁም በውክልና ስራዎች ያለውን ነገር መከታተልና የራሳችን ድርሻ መወጣት አለብን የሚል ነው ያለው። ህብረተሰቡም በዛ ልክ የራሱን ድርሻ መወጣት አለበት የሚል እምነት አለኝ።